ያቆየልኝ አባቴ። ከሁሉም ደግሞ በምድር ውስጥ ከሰዎች ሁሉ አባቴን በአንድ ቁጥር ወደዋለሁኝ። እናቴንም ወዳታለሁ፣ ግን አባቴ ከሁሉም በምድር ከፈጣሪ በታች አባቴን ነው የምወደው። እግዚአብሔር ያቆይልኝ፣ ያኖርልኝ።
धेरै नरुवान ए जिन्दगी।
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ለኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ሁሌ እንደምላችሁ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ እንድታበረታቱኝ ቤተሰቦቼ እንድትሆኑ ሀሳብ አስተያየት ካላችሁ በ comment እንድታስቀምጡ በአክብሮት ተጋብዛችኋለሁ። ዛሬ በሁለት ርዕሶች ላይ መጥቻለሁ ኢንሻአላህ። አንደኛው ለምለም ወይም የተንቢ ቲዩብ በተመለከተ ነው። እንደዚህም ደግሞ ትላንትና በተለይ በተለይ በነጮች ዓለም ውስጥ መነጋገሪያ የነበረ አንድ ቪዲዮ አለ፣ በነጮች ዓለም ማለት ነው። እና ብዙዎቹን ያሳዘነ፣ ብዙዎቹን ያስከፋ፣ የብዙዎችን ልብ የሰበረ ቪዲዮ አለ። ያ በጣም ትልቅ ትምህርት ያለው ነው። ለእናንተ share ማድረግ እፈልጋለሁ እና please ይህንን ቪዲዮ ከመጀመሪያ እስከ መጨረሻ አብራችሁ እንድትቆዩ በአክብሮት ተጋብዛችኋለሁ። እስቲ ቪዲዮውን ላሳያችሁና ወይም አብረን እንየውና እስቲ የራሳችን ሀሳብ እንሰጣለን። በእርግጠኛነት ወላሂ ይህንን ቪዲዮ ስታዩ ብዙዎቻችሁ ትልቅ ትምህርት እንደምታገኙበት ተስፋ አደርጋለሁ። መግቢያ ላይ ማሳይቻችኋለሁ። እስቲ አብረን እንየው።
धेरै नरुवान ए जिन्दगी।
እሺ እንግዲህ ይሄንን ቪዲዮ እንዳያችሁት ነው። ይሄ ቪዲዮ በነገራችን ላይ ከወደ ህንድ ሀገር ነው። በቪዲዮ ላይ ያያችኋት ልጅ በጣም በጣም ታዋቂ የፊልም actor ናት። የህንድ የፊልም actor ናት። እንደዚሁም ደግሞ ታዋቂ ዘፋኝ ናት። በጣም ሆሊውድ የፊልም actor ኦች ውስጥ ተብሎ ከተመደቡ ሴት ተዋንያን ውስጥ ቁጥር አንድ ናት ማለት ነው። በጣም famous ታዋቂ ናት እና በትላንትናው ዕለት በጣም በተለያዩ የ social media ዎች ላይ ተለቃ ነበረች ልጅ ማለት ነው። እና በቲክቶክ፣ በትዊተር፣ በኢንስታግራም፣ በፌስቡክ በቃ አሉ በተባሉ የጠቅላላ የ social media ዎች ላይ እች ልጅ በጣም መነጋገሪያ ሆና በጣም ብዙዎቹ አዝነው እያለቀሱ በተለያየ መልኩ ሀሳባቸውን እየገለጹ ነበር ስለዚች ልጅ ማለት ነው። እና ቪዲዮ የተለቀቀው በህንድኛ ነው። ህንድኛ ደግሞ እኛ አያናቅም ማለት ነው። ነገር ግን እነዛ ቪዲዮዎች ወይም ይቅርታ፣ እነዚህን ቪዲዮዎች የተለቀቁበት ላይ ገብቼ comment ኣቸውን እያነበብኩኝ ነበር እና comment ኣቸው ብዙዎቹ በህንድኛ ነው የተጻፈው። አንዳንድ አልፎ በእንግሊዝኛ የተጻፉ comment ኦች ነበሩ እና ምንድነው comment ኦቹ የሚሉት? እባካችሁ ንገሩን፣ ምን ሆና ነው? ምን ተፈጥሮ ነው? ምን ተከስቶባት ነው? እያሉ ጥያቄ የሚጠይቁ ነበሩና እነዛ reply ውስጥ እየገባሁኝ የነጮቹን comment እያነበብኩኝ ነበር። ማለት ምንድን ነው የሚሰጣቸው፣ ምን ሆና ነው የሚለውን ነገር ለማወቅ ማለት ነው። እና comment ኣቸውን ሳነብ ወይም የተመለሰላቸውን መልስ ሳነብ ምንድን ነው የተባሉት? እቺ የፊልም actor ወይም ደግሞ እቺ ታዋቂ ሴት የዛሬ 3 አመት ወይም ከ3 አመት በፊት ከባድ የመኪና አደጋ ደርሶባት እንደነበረና እስከ ዛሬ በዚህ አይነት ሁኔታ እንደምትገኝ እንደነበረ ነው comment ላይ መልስ ሲሰጣቸው የነበረው ወይም ጠይቀው ሲመለስላቸው የነበረው። የመኪና አደጋ ደርሶባት ከዛ አደጋ በዚህ ሁኔታ እንደነበረች ነው። እንግዲህ አስቡት መጀመሪያና አሁን ላይ ያለችበት ሁኔታ ማለት ነው። በጣም ቆንጆ ሴት ናት። Physical ዋ ያምራል። ብዙ ሰዎች የሚመኟት፣ ብዙ ሰዎች የሚከጅሏት ናት። እና አሁን ላይ ግን ምን ሁኔታ ውስጥ እንዳለች፣ እኛ ሰዎች ስንባል ምን ያክል ደካማ ፍጡሮች እንደሆንን፣ በደቂቃ ውስጥ ያለንን ነገር እልም አድርገን ልናጣ እንደምንችል እኔ ከዚህ ሴት በጣም ብዙ ነገርን ተምሬያለሁ። እስቲ ማን ነው እቺ ሴት ማለት እቺ ናት፣ መጀመሪያ እንደዚህ ነበረች፣ አሁን እንደዚህ ናት ተብሎ የማያውቅ ሰው ቢነገር ማን ያምናል? በጭራሽ አይመሳሰሉም። የሰማይና የምድር ያክል በጣም ከፍተኛ ልዩነት ነው ያለውና ወላሂ በጣም ልቤን የሰበረው ይሄ ቪዲዮ ሳይ ራሴን እንድጠይቅ ነው ያደረገኝ ማለት ነው። ራሴን እንድፈትሽ ነው ያደረገኝ። እና አንዳንድ የተሰጠንን ነገር ሳናቅ በጎደለን ነገር ፈጣሪን እናማረራለን ማለት ነው። ወይም ደግሞ በተሰጠን ነገር እንመጻደቃለን፣ በተሰጠን ነገር እንኮራለን፣ በተሰጠን ነገር ከኔ በላይ ሰው የለም እንልና ያ የተሰጠን ነገር ዘላለማዊ እንደሆነ፣ ምንም ነገር እንደማይደርስበት፣ ምንም ነገር ሊነካን እንደማይችል፣ ልናጣው እንደማንችል በጣም ደረታችን ነፍተን የምንኮራ ሰዎች አለንና እቺ ሴት ለኛ መማሪያ ናት። ከሷ ብዙ ነገሮች ልንማር እንችላለን። የተሰጠሽ ነገር አሊያም ቁንጅና ካለሽ ቁንጅናሽን አይደለም በደቂቃ በሰከንዶች ውስጥ ዱቄት ሊሆን ይችላል እና ከነበርሽበት ቆንጆ ማንነት ወደ አልሆነ ውስጥ ልትገቢ ትችያለሽ፣ ወይም ደግሞ ወደ አልሆነ ምስል ልትቀየሪ ትችያለሽ። እና በተሰጠሽ ነገር ሳትመጻደቂ፣ በተሰጠሽ ነገር ሳትኮሪ ፈጣሪሽን እያመሰገንሽ የተሰጠሽን ነገር ዘላለማዊ እንዲሆንልሽ ፈጣሪን ማመስገን ይሄ ትልቅ ነገር ነው ብዬ አስባለሁ። ወላሂ በጣም ነው ያዘንኩት። ይሄ ቪዲዮ እንግዲህ ብዙዎቻችሁ አይታችሁት ሊሆን ይችላል። ካላያችሁት እንግዲህ አይታችሁ የራሳችሁን የሆነ ትምህርት ውሰዱበት የሚለው የዛሬ መልእክቴ ነው። በጣም ስላስተማረኝ ነው ወይም ደግሞ ትልቅ ትምህርት ስላገኘሁበት ነው ለእናንተ share ላደርጋችሁ ብዬ ማለት ነው። ሁለተኛ ደግሞ ትላንትና ለምለም የተንቢ ቲዩብ ከቤተሰቦቿ ጋር የሆነ ሆቴል ውስጥ ገብታ የጳጉሜ የመጨረሻ እሁድ በሚል ከቤተሰቦቿ ጋር የራት ግብዣ ነበራት እና እራት እየበላች ነበር ማለት ነው።
በፀሐይም በዝናብም ብዬ ነው እኔ ያሳደግኳችሁ ብሎ ብዙ ጊዜ ይመክረናል። ስራ እንድንወድ የሚያደርገን አባታችን ነው በዋነኝነት። እኛ ቤት ውስጥ ከትንሽ ጀምሮ ነው ቤት ውስጥ ስራ እንድንሰራ የሚያደርገን ማለት ነው። በእግዚአብሔር ያቆይልኝ አባቴ። ከሁሉም ደግሞ በምድር ውስጥ ከሰዎች ሁሉ አባቴን በአንድ ቁጥር እወደዋለሁኝ። እናቴንም እወዳታለሁ፣ ግን አባቴ ከሁሉም በምድር ከፈጣሪ በታች አባቴን ነው የምወደው። እግዚአብሔር ያቆይልኝ፣ ያኖርልኝ፣ እድሜውን ያርዝምልኝ። ከዚህ የበለጠ ደግሞ የማኮራክ፣ ስምህን የማስጠራ፣ አንገትህን ቀና አድርጌ ከሁሉም ጓደኞች እኩል የማደርግህ ሰው ያድርገኝ። ስራዬንም ይባረክልኝ። የጀመርኳቸውንም ስራ ፍጻሜው ይመርልኝ። እናቴ አንቺንም አኮራሻለሁ። የምታስቢውን ሁሉ አሳካልሻለሁ። ጸሎትሽ ይረዳኛል፣ ከብዙ ፈተናም ያወጣኛል። እወድሻለሁ። ኑሪልኝ። በአንቺ ጸሎት ነው እኔ ወጥቼ የምገባው። እግዚአብሔር ያቆይልኝ፣ እድሜሽን ያርዝምልኝ። የኔን ደግሞ የልጅ ልጅ የምታይበት ጸጋውን ይስጥሽ። ልጆቼን ታሳድጊልኛለሽ እና እወዳችኋለሁ።
ለምለምን ቪዲዮ እንደሰማችሁት ነው እና እዚህ ቪዲዮ ላይ ብዙዎቹ ሀሳብ እየሰጡ ነበረ። ምንድን ነው comment ላይ ማለት ነው live ላይ እና እንዴት እናትና አባትሽ አጠገብ ቁጭ ብለሽ እናትሽና አባትሽ ታወዳድሪያለሽ? መወዳደር የለባቸውም። እናትሽ አጠገብ ቁጭ ብለሽ እንዴት እናቴ አባቴን በጣም እወዳለሁ ትያለሽ እያላችኋት አንዳንድ comment እየሰጣችሁ ነበር እና በዚህ ጉዳይ ላይ የራሴን ሀሳብ መስጠት እፈልጋለሁ። እውነት ለመናገር እንደዛ ብላችሁ ስትሉ የነበራችሁ commentator ኦች እኔ የእናንተ ደጋፊ ነኝ። እውነት ለመናገር ሀቂቃ ማለት ነው። ማለት እኔ አሁን ለምሳሌ ብዙ ጊዜ እናቴን እወዳለሁ እላችኋለሁ። ስለ እናቴ ብዙ ነገር አጫውታችኋለሁ፣ ወይም ደግሞ ስለ እናቴ ብዙ ነገር እነግራችኋለሁ እና እኔ አንድም ቀን ትዝ አይለኝም እናትና አባቴ አጠገብ ቁጭ ብዬ እናቴ አንቺ እኮ በጣም ነው የምወድሽ፣ በጣም ነው በቃ ከምንም ነገር በላይ እወድሻለሁ ብዬ በእናቴ አጠገብ ማነው በአባቴ አጠገብ ስለ እናቴ አውርቼ አላቅም። ማለት አውርቼ ስላችሁ እንዴት ነው ልክ አሁን ለምለም ባወራችበት መንገድ አውርቼ አላቅም። እኔና አባቴ እናቴ ጋር አንድ ላይ ሶስታችን ለምሳሌ ወይም አንድ ላይ ቤተሰብ ቁጭ ብለን ከሆነ እናቴ አንቺ ከምንም ነገር በላይ ነው የምወድሽ ብያት አላቅም። ምናልባት ለብቻዋ ስትሆን ልላት እችላለሁ፣ አሊያም በስልክ ከሆነ ልላት እችላለሁ፣ ወይም አባቴ አጠገባችን ከሌለ ልላት እችላለሁ እንጂ ሁለቱም አንድ ላይ ቁጭ ብሎ እኔ ከአንቺ አንቺ ከአባቴ የበለጠ በጣም ነው የምወድሽ አሊያም ደግሞ በጣም እንደምወዳት ተናግሬ አላቅም። ምክንያቱም አሁን አንዳንድ commentator ኦች ስትሉ እንደነበረው ማለት ነው ምናልባት በጣም እንደምወዳት ከነገርኳት የሆነ አለ አይደለ የተወሰነ አባቴ ቅር ሊሰኝ እኔን አይወዱኝም፣ እኔን እንደዚህ አይሉኝም የሚለው ስሜት ይሰማዋል ብዬ ስለማስብ እኔ በጭራሽ እንደዛ ብዬ አላቅም።
ለእናቴ ብዙ ጊዜ እንደምወዳት እነግራታለሁ። እናቴ ለኛ ብዙ መስዋዕት እንደከፈለች እነግራታለሁ። ብዙ ነገራቶች ማለት ነው። እና ግን በእናትና አባቴ ፊት እውነት ለመናገር እንደዛ ብዬ አላቅም። ትክክል ነው ብዬም አላስብም። ማለት እናትና አባቶቻችን ፊት ቁጭ ብለን አንዱን ከአንዱ የበለጠ እንደምንወደው ወይም አባት ከእናት የበለጠ እንደምንወደው ወይም እናታችን ከአባታችን የበለጠ እንደምንወዳት መግለጹ ለእኔ ብዙም አስፈላጊ ነው ብዬ አላስብም። እናንተ ምን ትላላችሁ በዚህ ጉዳይ ላይ? ለምለም ስጦታ ስትሰጣችሁ አንድ ነገር ትዝ አስባለች ማለት ነው። እና ለአረፋ የዛሬ 3 ዓመት ከምናምን አካባቢ አገር ገብቼ ነበር እና ከእናቴ ጋር የሆነ ቦታ ሂደን ከመንገድ ስንመጣ ትልቅ አበባ ማለት ነው፣ ቀይ አበባ፣ አበባ ቤቶች አሉ አበባ የሚሸጡ አይደለ? እና ትልቅ ነው፣ በቃ በውድ ነው በዛ ላይ የገዛሁት እና ብዙ ነው፣ ቀይ አበባ ማለት ነው። ቀይ ጽጌረዳ አበባ በጣም ብዙ ነው እና እናቴ ቆይ አንዴ ጠብቂኝና እዚህ ገብቼ ልምጣ አልኳት ማለት ነው። እሺ ብላ እናቴን አስጠብቄ ያንን አበባ አሽጊልኝ ምናምን ብያት አበባውን ገዝቼ ከዛ የእናቴን ስም ጽፌበት እናቴ በጣም ወድሻለሁ የሚል ነበር የጻፍኩበት። እና ከዛ በኋላ ያንን አበባ ይዘን ወደ ቤታችን መጣን እና መንገድ ላይ ስንመጣ እናቴ ሁላ mood እየያዘችብኝ ነበርና ለማን ልትሰጪ ነው አበባ የገዛሽው? ይሄ አበባ ለማን ነው ምናምን ብላ በቃ አንዳንድ ጥያቄዎችን ስትጠይቀኝ ነበር። እኔ ለእሷ እንደገዛሁት አልነገርኳትም ማለት ነው። ከዛ እቤት ከመጣን በኋላ እረፍት አድርገን ምሳ ምናምን ከበላን በኋላ አንድ የማዘሬ ጓደኛም ነበረች የቤታችን ውስጥ፣ ጎረቤታችን ናትና መታ ለእናቴ ሰጠኋት ማለት ነው። እማ ይሄ አበባ እኮ የገዛሁት ላንቺ ነው እና ቅድም ስትጠይቂ ነበር ለማን የገዛሽው፣ ለምንድን ነው፣ የት ልትወስጂው ነው ምናምን ብለሽ ስትጠይቂ ነበር። ይሄ አበባ የገዛሁት ለሌላ ሰው ሳይሆን ግን ላንቺ ነው ስላት እናቴ በጣም ደስ አላትና አጠገባችን የነበረችው የእናቴ ጓደኛ ግን በጣም አለቀሰች። ወላሂ ነው የምላችሁና በጣም ተሰምቷት አለቀሰች። እና እሷ ሴትዮ ማለት ነው እሙ ምን ሆነሽ ነው፣ ለምንድን ነው የምታለቅሺው ምናምን ብዬ ስጠይቃት በቃ በጭራሽ ልትመልስ አልቻለችም። እና በጣም ተሰምቷት እያለቀሰች የእማ ጓደኛ፣ የእናቴ ጓደኛ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ስጦታ መስጠት ለወላጆች በተለይ በጣም ትልቅ ነገር ነውና ያ ስጦታ እኔ በራሴ አልረሳውም። ማለት በግል የምናደርገው እንደ ስጦታ ሳይሆን just ምንም የሆነ የምንሰጣቸው ነገር ይኖራል። ነገር ግን በስጦታ ደረጃ ተብሎ ግን special የሆነ ስጦታ ገዝተን ይሄ ስጦታ ላንቺ ነው ተብሎ ለወላጆች ሲሰጣቸው በጣም ነው ደስ የሚላቸው። እና ስጦታ ለወላጆቻችሁ ትንሽም ትሁን ትልቅ ባላችሁ ነገር ስጦታ ተሰጣጡ ማለት እፈልጋለሁ። ስላዳመጣችሁን ከልብ ነው የማመሰግነው። ለዛሬ የነበረን ቆይታ ይሄንን ይመስላል። Bye bye።